አሁን አንድ የቀረን ፕሮግራም የስንክሳር ንባብ ይሆናል። እንግዲህ በፈቃደኝነት እኔን አንብቢ ስላላችሁኝ ስለፈቀዳችሁልኝ እግዚአብሔር ይስጥልኝ። ስንክሳሩን ወደ ማንበብ እሄዳለሁ። አመሰግናለሁ። ስንክሳር ሐምሌ 20 ቀን። እንኳን ለእመቤታችን ቅድስት ድንግል ማርያምና ለታላቁ ሰማዕት ማር ቴዎድሮስ ሊቀ ሰራዊት ዓመታዊ በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓታ ለእግዝእትነ ማርያም። ለስም አጠራሯ ክብር ይሁንና እመብርሃን ድንግል ማርያም በዚህች ቀን ወደ ቤተ መቅደስ ገብታለች። በዓሉ ከ33ቱ የእመቤታችን በዓላት እንደ አንዱ አይቆጠርም። ምክንያቱም ቅዱሳን ሊቃውንት በዓታ ከበዓታ ጋር ይስማማል ብለው የታኅሳስ 3ን በዓል ከ33ቱ ደምረውታልና። እመቤታችን ወደ መቅደስ የገባችው ሁለት ጊዜ ሲሆን አንደኛ ዛሬ የምናከብረውና በተወለደች በ80 ቀኗ የገባችበት ነው። ከግንቦት ጀምረን እናስላው 80 ቀን ይመጣል። ኦሪት እንዳዘዘው ቅዱሳን ኢያቄምና ሐና ንጽሕት ሕፃን ድንግል ማርያምን ታቅፈው የእርግብ ልጆች ግልገሎች ዋኖስም ይዘው ወደ ቤተ መቅደስ ሂደዋል። ካህናቱ ዘካርያስና ስምዖን ወጥተው በደስታ ተቀብለዋቸዋል። እመቤታችን ለወላጆቿ ማህፀን የከፈተች በኩር ናትና በእግዚአብሔር ፊት አቅርበዋታል። ሁለተኛ ከ3 ዓመታት በኋላ እንደ ስለታቸው ወደ ቤተ መቅደስ ወስደው ለእግዚአብሔር ሰጥተዋታል፣ ተመልሰዋል። እግዚአብሔር ዛሬ ያልቃል ነገ ይደቃል የማይባለውን የድንግል እናቱን ፍቅር አብዝቶ ያድለን፣ በረከቷም በእኛ ላይ ጸንቶ ይኑር። ቅዱስ ቴዎድሮስ ሰማዕት። በቤተ ክርስቲያን የሰማዕታት አለቅነት ከተሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ወይም ሶሪያ በ3ኛው መቶ ክፍለ ዘመን ነው። አባቱ ዮሐንስ በትውልድ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪና ጣዖት አምላኪ ሶሪያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑን አታውቅም ነበረ። ቴዎድሮስ የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እሱ ክርስትና ለማስነሳት ሚስትም ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣኖች ናቸውና ልጁን ቀምታ ባሏን ዮሐንስን ወደ ግብጽ አሰደደችው። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስም ገባ። እግዚአብሔር ደግሞ ልመናውን ሰማው። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራ ወደ ቤተ ክርስቲያን ሄዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎትን ከምጽዋት ጋር ያበዛ ድንግልናውን ለመጠበቅ ይተጋ ነበረ። በዛው ልክ ደግሞ ገና በ20 ዓመቱ በጉልበቱ ኃይል በውበቱም ደምግቡ በጠባዩም ገራገር ነበርና ተወዳጅ ነበር። ነገስታቱም የአንጾኪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ እስከ ዛሬ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈባቸው ጦርነቶች ሁሉ ተሸንፎ አያውቅም። ይልቁኑ የነገስታቱን የጠላት ልጆች በመማረክ ነው የሚታወቀው። እንዲያውም አንድ ጊዜ ከአህዛብ ጋር በተደረገ ጦርነት ብቻውን አሸንፏል። የፋርስ ሰዎች ሊዋጉ ሲመጡ መልአክ ከሰማይ ወርዶ ሰይፍ ሰጠው። ፋርሶችን በከንቱ ከምትጠፉ ወደ ሀገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት። ከፈረሱ ወርዶ ወደ ምስራቅ ዞሮ ጸልዮ በመስቀል አማተበ። በመካከላቸውም ገብቶ በመልአኩ ሰይፍ ለወሬ ነጋሪ ሳይቀር አጠፋቸው። አንድ ቀን ወደ አንድ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲት ክርስቲያን ልጆችን ለመስዋዕትነት ሲያቀርቧቸው ተመለከተ። በስመ ሥላሴ አማትቦ በፈረሱ ላይም ተቀምጦ ዘንዶውን በጦር ገደለው። የዘንዶውም ርዝመት 24 ክንድ ነበረ። ከነገር ሁሉ በኋላ ቅዱስ ቴዎድሮስ ስለ አባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶ ደስ አሰኘው። እስኪያርፍ አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ ግን የሚያሳዝን ነገር ጠበቀው። ክርስቶስ ተክዶ፣ ጣዖት ቆሞ፣ አብያተ ክርስቲያናት ተቃጥለው፣ የክርስቲያኖች ደም ፈሶ ከተማዋ በግፍ ተሞልታ ተመለከተ። እርሱም በዚያ ሰዓት መወሰን ነበረበትና አደረገው። የሁሉ ሰራዊት አለቃ ቢሆንም የክብር ልብሱን አውልቆ በአጭር ታጥቆ በንጉስ ዲያቅሊጥያኖስ ፊት ቆመ። ማር ቴዎድሮስ በአደባባይ እንዲህ ተናገረ። እንሰ አምልኮ ለክርስቶስ ንጉሠ ስብሐት በኩሉ ልቤ ወእሰውእሎ ሎቱ። እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ ለእርሱም ብቻ እሰዋለሁ። ንጉሱ በቁጣ መሬት ላይ ጥለው እንዲደበድቡት አዘዘ። ወታደሮቹ ደሙ እስኪንጠፈጠፍ ገረፉት። በብዙ መክፈልት ኩነኔ አሰቃይተው በእሳት አቃጠሉት። እርሱ ግን በጸሎቱ እሳቱን ውሃ አደረገው። ወታደሮቹ እሱን በብዙ አሰቃዩ። እርሱ ግን በእግዚአብሔር ኃይል ጸና፣ ታገሰ። በመጨረሻም ጌታችን በግርማ ወርዶ ወዳጄ ቴዎድሮስ ስምህን የጠራ መታሰቢያህን ያደረገ ገድልህን ዜናህን የጻፈ ያጻፈ ያነበበ ገዝቶ በቤቱ ውስጥ ያኖረ ሁሉ እምርልሃለሁ አለው። በስሙም ረድኤት እንደሚያደርግ ነግሮት አረገ። ወታደሮቹም በዚህ ቀን አንገቱን ሰይፈው የክብር አክሊል ተቀብሏል። እጅግ ብዙ ሺህ ሰዎችም አብረውት ተሰይፈዋል። ቸሩ ፈጣሪ ከሰማዕቱ በረከት ይክፈለን። ሐምሌ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ በዓታ ለእግዝእትነ ማርያም በ80 ዕለት፣ ሁለተኛ ቅዱስ ወክቡር ማር ቴዎድሮስ ሰማዕት የሰራዊት አለቃ፣ ሶስተኛ ቅዱስ ጢሞቴዎስ ዘእስክንድርያ፣ አራተኛ 404 ሰማዕታት የቅዱስ ቂርቆስ ማህበር፣ አምስተኛ ቅድስት አውሲያ የማር ቴዎድሮስ እናት፣ በልጇ ምክንያት ያመነች እናት ናት። ወርሃዊ በዓላት ቅዱስ ዮሐንስ ሐጺር፣ ሁለተኛ ቅዱስ አክሎግ ቀሲስ፣ ሶስተኛ ቅዱስ አጼ ካሌብ ጻድቅ ንጉስ ኢትዮጵያ፣ አባ አሞንያስ ዘሀገረ ቶና፣ ቅድስት ሳድዣ የዋሂት። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማለድ። ስርዓተ ቅዳሴ ቁጥር 73። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 እስከ 16። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ይስጥልኝ። ስላዳመጣችሁኝ አመሰግናለሁ። የስንክሳሩ በረከት ይድረሰን። እሺ እንግዲህ እግዚአብሔር ይስጥልን። በጣም አመሰግናችኋለሁኝ። ካላችሁ ከተጣበበ ጊዜ ለዚህ ፕሮግራም የኔነት ተሰምቷችሁ አምላኬን ማመስገን አለብን።